የገሃነም እሳት ይህ የምንመለከተው እሳት 69 እጥፍ ሆኖ የሰው ልጆች የሚቀጡበት የገሃነም እሳት አለ። ወገኖች፣ ህዝቦች፣ ሁላችንም ይህንን እናውቃለን። ግን ማወቁ ብቻ አያድንም። ወደ ፈጣሪ እንመለስ፣ ወደ ነቢያት ሃይማኖት እንግባ። ሁሉም ነቢያት ያስተላለፉት መልእክት ከአዳም ጀምሮ እስከ መጨረሻው ነቢ ሙሐመድ ዓለይሂ ሰላቱ ወሰላም፣ እነ አብርሃም፣ እነ ሙሴ፣ እነ ሰለሞን፣ እነ ዳዊት፣ እነ ዮሴፍ፣ ሁሉም ነቢያት አንድ ፈጣሪን አንድ አምላክን በብቸኝነት አምልኩ ብሎ ህዝቦቻቸውን ተጣርተዋሉ። ስለዚህ እኛም ነገ የትንሣኤ ቀን እርቃናችን እንቆማለን፣ እንጠየቃለን። በዚች ምድር ያደረግናትን በአጠቃላይ ኦዲት እንደረጋለን። ግን የከፋው ነገር የሰው ልጅ ብዙ ኃጢአት ሊኖርበት ይችላል። ዝሙት ሊሰራ ይችላል። ሊሰርቅ፣ ሊያጭበረብር ይችላል። ይህ ሁሉ ፈጣሪ ከፈለገ ይቀጠዋል፣ ከፈለገ ደግሞ ይምረዋል። ግን ፈጣሪ ማይምረውና ማያልፈው ኃጢአት አለ። እሱም ምንድነው ያላችሁ እንደሆነ አምላክ ብቻውን ፈጥሮ ሳለ አምልኮን ለሌሎች መስጠት፣ አንድ አምላክን አንድ ፈጣሪን ትቶ ፍጡራንን ማምለክ፣ ነቢያትን መገዛት፣ إن الشرك لظلم عظيم ይላል አምላካችን። ይህ አምልኮን ለፍጡራን፣ ለነቢያት፣ ለመላእክት መስጠት፣ በፈጣሪ ላይ ማጋራት የበደሎች ሁሉ በደል ነው ይላል። የጥፋቶች ሁሉ ጥፋት ነው። የሰው ልጅ ከዚህ ጥፋቱ ንስሐ ገብቶ ካልሄደ፣ ከዚህ ስህተቱ ተምሮ ወደ ፈጣሪ አልቅሶ ማረኝ፣ አንተን ማምለክ ሲገባኝ ፍጡራንን አምልኬያለሁ፣ ነቢያት መላእክትን ተገዝቻለሁ ብሎ ለፈጣሪ ንስሐ ሳይገባ ከሄደ ያ የስቃይ የመከራ እስር ቤት የሆነው በገሃነም እሳት ነው የሚታሰረው። ይህ እስር እድሜ ልክ የሚባል ነው። ዝንተ ዓለም ነው። በሞት ማይገላገሉት። ثم لا يموت فيها ولا يحيا አለ። እዛ ውስጥ የገሃነም ውስጥ ህይወት አይሉት ህይወት አይደለም፣ በሞት አይገላገሉት። ቆዳቸው ባለቀ ቁጥር፣ በገሃነም እሳት ተቃጥሎ ባለቁ ቁጥር ሌላም ቆዳ እንተካላቸዋለን ይላል። ለምን? አሳማሚውን ቅጣት እንዲቀምሱት። ስለዚህ ወገኖች፣ ህዝቦች፣ ሁላችንም በገሃነም እሳት መታሰር የሚፈልግ የለም። ስለዚህ ወደ አምላክ እንመለስ። አብርሃም የተገዛውን አምላክ እናምልክ። ሙሴ ያመለከውን አምላክ እናምልክ። አልመሲህ የመርየም ልጅ ኢሳ ለእስራኤላውያን የተላከው ነቢይ ያመለከውና የተገዛውን እናምልክ፣ እንገዛ። ከገሃነም እሳት መዳንን የምንፈልግ ከሆነ፣ ከጭንቅ ከመከራ ከትንሣኤ ቀን ሰቆቀን መዳን ምንፈልግ ከሆነ፣ ብዙዎቹ ለእስልምና የተሳሳተ አመለካከት አላቸው።